አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ የሲትራ ቤተሰቦች? ከኔ ጋር ሁሉ ሰላም ነው ወላሂ አልሐምዱሊላህ። ከእናንተም ጋር ሰላም እንደምትሆኑ ተስፋ አደርጋለሁ። እሺ ጓደኞቼ ዛሬ በድጋሚ መጥቻለሁኝ። ዛሬ ደግሞ ይዤላችሁ የመጣሁት ሱቅ ነበረኝ፣ የሰፈር ሱቅና ሱቄን ለተወሰነ ጊዜ ዘግቼው ነበረ። ዛሬ ደግሞ ከፍቻለሁ ማለት ነው ጠራርጌ። በቅርቡ በነበረው ግርግር ምክንያት ለተወሰነ ጊዜ ያለኝን እቃ አጣርቼ ዘግቼ ነበረ እና ዛሬ ደግሞ የቀረኝን አጸዳድቼ ከፍቻለሁኝ እና ሱቄ ምን እንደሚመስል አሳያችኋለሁ። አሁን ላይ በነገራችን ላይ እቃ full አላደረኩም። ገና ዛሬ ነው አጸዳድቼ የከፈትኩት። ብዙ እቃዎች full ማድረግ ያለብኝ እቃዎች አሉ ያጣራኋቸው፣ እነሱን እንደገና አምጥቼ full አደርጋለሁ። ዛሬ ላይ ግን አጥራድቼ ያሉኝን እቃዎች ያሳያችኋል ማለት ነው። እያንዳንዱ ከማካፈያ እቃ ሳመጣ ምን በስንት እንዳመጣው ምነግራችሁ ይሆናል ማለት ነው። የሰፈር ሱቅ ነው የኔ ሱቄ እና የሰፈር ሱቅ ብትከፍቱ full ካረጋችሁት ማንኛውም ነገር ከእንቁላል ጀምሮ full ካረጋችሁት ያዋጣል። ኪራዩ ይሄን ያህል አይደለም። ቢያንስ እስከ 100 ብር፣ እስከ ይቅርታ እስከ 1000 ብር ድረስ ነው ኪራይ ቢሆንላችሁ ማለት የሰፈር ሱቅ እና ሁሉ ነገር full ካረጋችሁትና ከሰራችሁበት ያዋጣችኋል። አሁን ቀጥታ ሱቄ ምን እንደሚመስል አሳያችኋለሁ ማለት ነው። የቀረኝ ነገር ምንድነው? ማሟላት ያለብኝ ነገር ምንድነው? ያንን ደግሞ አብረን የምናየው ይሆናል። አሁን ያለኝ ነገሮች እንግዲህ የኢትዮጵያ ኑሮ ምን እንደሚመስል፣ ስንት እየተሸጠ እንዳለ እስከ ሳሙና ጀምሮ ያለው ነገር አሳያችኋለሁ። እስከ ቪዲዮ ፍጻሜ አብራችሁን ነው። እንግዲህ ጓደኞቼ ኢትዮጵያ ላይ ያው የሰፈር ሱቅ መክፈት ላሰባችሁ ልጆች ኪራይ እስከ 1000 ብር ነው። ከዛ በላይ አይበልጥም የሰፈር ሱቅ ላይ ማለት ነው። እኔ እንደነገርኳችሁ የነበሩኝን ብዙ እቃዎች አጣርቻለሁኝ እና አሁን ገና ብዙ ማሟላት ይጠበቅብኛል። እንደምታዩት ይሄ እዚህ ጋር የምታዩት ትልቁ ጁስ 75 ብር ነው። የዮ 25 ብር። እነዚህ በቃ ይሄ የወተቱ 35 ብር፣ 15 ብር ድረስ እነዚህ ሃይላንዶቹ ማለት ነው ለልጆች። እና እንደምታዩት ቺፕስም አለ እዚህ ጋር። ይሄ ለራሱ ቺፕሱ 15 ብር ነው የሚሸጠው ይሄ ማለት ነው። አሁን ላይ እቃ በነገራችን ላይ በጣም ጨምሯል። እኔ እንደነገርኳችሁ በፊት ያመጣሁት ነው ሁሉ ነገር ማለት ነው። ኢንዶሚ ራሱ 20 ብር ነው። እነዚህ ያው ብስኩቶች ናቸው። እቺም እዚህ ጋር የምታዩት ኬክ ናት 10 ብር። ይሄ ቸኮሌት ብስኩት ነው 10 ብር። ዳግም ብስኩት እንደምታዩት 7 ብር። እነዚህ እንዳለ ብስኩቶች ናቸው። ኢንዶሚ ደግሞ 20 ብር ይላችሁ የአትክልት ጣዕም ተብሎ ማለት ነው። እነዚህ ጁሶቹ 10 10 ብር። ውሃ 2 ሊትር 30 ብር፣ 1 ሊትር 20 ብር። ብዙ ማሟላት የሚጠበቅብኝ ነገሮች አሉ። በጣም ብዙ ማለት ነው። እንደምኳቸው ብዙን አጣርቼ ነው እንትን ያልኩት የዘጋሁት። ፓስታ ይሄ ኦኬ ፓስታ 45 ብር፣ ይሄኛው ደግሞ 40 ብር። ቡና ነጋዴ ደግሞ አይደለም። ይኸውላችሁ ቡና፣ ይሄ ቡና የምታዩት ቡና ብርጭቆ 120። እንዳውም አሁን ቡና በጣም ጨምሯል። ደረጃ አንድ የሚባለው ቡና ኪሎ እስከ 380 ነው ረከባ ማለት ነው። 390 ድረስ ደርሷል። ይሄኛው ባለ 110፣ ይሄኛው ባለ 90 ብር። እነዚህ ደግሞ የተቋጠሩት እንዳቅሙ የሚገዛ ሰው 10 10 ብር ማለት ነው። አሁን እነዚህ ቢያንስ በ10 በ10 ኪሎቹ ማዳበሪያ ተደርጎ ከ10 ኪሎ እስከ 10 ኪሎ ያላነሰ ነው ለሱቅ ማመጣው ማለት ነው። እንደነገርኳችሁ ያጣርቼ የተረፉ ስለሆኑ ቤታ ላይ ተቀምጠዋል። አይ ወይራም አለ። በነገራችን ላይ ሰፈር ሱቅ ላይ ማለት ነው ሁሉንም ነገር full ካረጋችሁት ወላሂ ያዋጣል። እኔ አሁን ወይራ አይቀረኝ፣ ከሰል አይቀረኝ። ይኸው እንደዚህ ኬሻውን ገዝቼ ምናምን ከዛ በዚህ ኬሻው አስቀምጬ እየከተከትኩ ምናምን እንደዚህ አድርጌ ማለት ነው የ20 ብር ምናምን የ10 ብር እሸጣለሁ። ኬሻውን 200 ምናምን 200 እንደ ወይራው ማለት ነው እና እንደ ኬሻው ትልቅና ትንሽነት እና ያዋጣል ሁሉ ነገር። ሻይ ቅጠል ውሽውሽ ሻይ 20 ብር። ይሄ ሙሽውሽ ነው። እዚህ ጋር ድሪም ሻይ አለ 17 ብር። አያችሁ ተቆሎ ሳይቀር ነው የሚሸጥላችሁ ሄዳችሁ። ለምን እዚህ ጋር ጊዜና መስዋዕት አድርጌ እስከቆምኩ ድረስ ማንኛውም ነገር ጠይቀው ማጣት የለባቸውም። እዚህ ጋር ጨው አለ 25 ብር፣ አምቦዋ አለ እንደምታዩት ማለት ነው።
እዚህ ጋር ደግሞ ሳሙናዎች አሉ። ይሄ የምታዩት ሳሙና የልብስ ሳሙና ነው፣ 35 ብር። ይሄኛው አረንጓዴው 35 ብር፣ 555 አጣርቼ ጨርሻ አንድ ሀባን የቀረችው 40 ብር። ይሄኛው ነጩ የምታዩት ዲቫ ነው፣ 35 ብር። ላይፍ ቦይ ሻወር ሳሙና 30 ብር። ይሄኛው ነጩ የልብስ ሳሙና ነው፣ 30 ብር። እነዚህ የሻወር ሳሙናዎች ናቸው፣ 20 ብር። አጃክስም አለ 12 ብር። እሺ እንደዚህ ስትመጡ ደግሞ ኦሞ አለች፣ ኦሞ 20 ብር። በቃ ማንኛውም ነገር ነግሯቸው አሁን ላይ እኔ ብዙ full አላረኩም። እስክሪብቶ አለ 10 ብር፣ ሻማ 12 ብር፣ ማጥቆሪያው ይሄ የምታዩት 25 ብር፣ ይና አለ እዚህ ጋር 30። እነዚህ ቅባት 70 ብር። እኔ ይሄ በስንት ብር መጣ መሰላችሁ? 40 ብር ሂሳብ የመጣ ነው። የበፊት ብጭ ነው። ሳመጣ እቃ በርከት አድርጌ ነው ሁሉንም በብዛት የማመጣው፣ በፊት የመጣ እቃ ነው እና ዋጋውም ቅናሽ ነው ማለት ነው። ይሄ አቮካዶ ቅባት 45 ብር ነው። ይሄ ለራሱ በ60 ብር ሂሳብ ነው ያመጣሁት። እኔ በፊት የነበረው ብዙ ደረዘ ነበር ያመጣሁት። አሁን 115 ገብቷል እላችኋለሁ። በረኪና አለ እዚህ ጋር፣ ኮቴክስም አለ 45 ብር። እዚህ ጋር ላርጎ አለ፣ ብራይት ላርጎ አንድ ሀባ ነው የቀረው። ገና ነው ብዙ እቃ ገና አላመጣሁም። ይሄ እንደምታዩት ይሄ እንዳለ የክካ ክክ ምናምን የማደርግበት ነው ማለት ነው። ዘይት ሀያት ዘይት በ2800 ብር ሂሳብ ነው ያመጣሁት ጀሪካኑ ማለት ነው። የበፊት ምጭ ነው። አሁን ላይ 3300 ገብቷል ሀያት። እንደ ዘይቱ ይለያያል። ይሄን ማመጣው በችርቻሮ ለመሸጥ ነው። ሊትር 170 ብር ነው የሚሸጠው። ከሰል ደግሞ ይሄ ይውላችሁ ከሰል ሁላ ራሱ አይቀርም። ይሄ በነገራችን ላይ ቦታው አይደለም የከሰል። እንደነገርኳችሁ ነጭ ዱቄት አመጣለሁ። ጨው ሳይቀር ማን 50 ኪሎ ጨው፣ ነጭ ዱቄት፣ ሩዝ፣ ፓስታ፣ መኮረኒ ዘር በሙሉ ገና አልመጣም። አተር ክክ፣ ምስር ክክ፣ ድፍን ምስር፣ ማንኛውም ነገር ይሄ ቦታ የዚህ ነው። እንደዛ አሁን ጥሯቸው ቦታ ነው እንዳለ ይሄ ሚዛኔ ካሳ ምናምን ሁላ ገና አላመጣሁም። እንደነገርኳችሁ ይሄ ባዶ ቦታ እንዳለ የክካ ክክ ማድረግበት ቦታ ነው። እዚህ ጋር ደግሞ ይሄ የምታዩት ብረት ለምን ይመስላችኋል? አንዳንድ ከመቅሪ በኋላ ረብሻለሁ ብሎ የሚመጣ ሰው ካለ ማለት ነው የሽሮ ማሯሯጫውን የምንልበት ነው ይሄ ማለት ነው። ወሳኝ የሆነ ብረት ነው እና እዚህ የተቀመጠችው ለስራ ተፈልጋ ነው እላችኋለሁ። እና ሊትር ዘይት በነገራችን ላይ እዚህ ጋር እሸጣለሁ። ይሄ ሃይላንድ ኢትዮጵያ ተጠጥቶ ምናምን እንደ ሳውዲ የሚጣል እንዳይመስላችሁ ስራ ላይ ይውላል። ይሄ 2 ሊትር ነው 340። ይሄ ሊትር 1 ሊትር ውስጥ ጋር የምታዩት 170 ዘይቶች ማለት ነው። ቀንሼ ከዚህ ከጀሪካኑ ቀንሼ አንቆርቁሬ እዚህ ጋር እሸጣለሁ። ሻምፖ፣ ማስቲካ ምናምን ሁሉ ነገር እንደዚህ ሳይቀሩ ወይ አለችውልኛ እና ይሄንን ይመስላላችኋለሁ ጓደኞቼ። እና መስራት ለምትፈልጉ ልጆች ብትሰሩ ያዋጣችኋል። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ቪዲዮ ከተመቻችሁ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በድጋሚ በሌላ ቪዲዮ እስከምንገናኝ ሰላማችሁን ያብዛልኝ። Bye።